ኢትዮጵያ በሀገረ መንግስት ግንባታ የጉዞ ታሪኳ ውስጥ በርካታ ውጣ ውረዶችን በሕዝቦቿ መካከል እንዳሳለፈች ይነገራል። በተለይም በሕዝቦች መካከል ተፈጥረው የቆዩ የሀሳብ ልዩነቶችን በመፍታት የጋራ አቋም ለመያዝ የሚያስችል የሀገራዊ ምክክር አጀንዳ ልየታ ከተለያዩ የህብረተሰብ ክፍሎች የተውጣጡ አካላት ሲመክሩበት ሰንብተዋል። አቶ ኢብሳ ነገዎ በኢትዮጵያ የፖለቲካ ስርዓት ውስጥ አሻራ ያላቸውና ተጽዕኖ ፈጣሪ ግለሰብ ናቸው። በሀገራዊ ምክክሩ ላይ ለሀገር ግንባታ ካላቸው እውቀትና ልምድም አካፍለዋል። ታዲያ በከተማዋ ሲካሄድ በቆየው የሀገራዊ ምክክሩ የአጀንዳ ልየታ የነጻነት ሀሳብ በፍትሐዊነት የተንሸራሸረበትና ሀገራዊ ችግሮች ነጥረው የተለዩበት ነበር ይላሉ ከኤኤምኤን ጋር በነበራቸው ቆይታ።
እውነት ለመናገር ይህ አዲስ ምዕራፍ ነው ብዬ ነው የሚገምተው። ይህ አይነት ሀሳብ ባለመኖሩ ነበረ ከዚህ በፊት ብዙዎቹ እኔንም ጨምሮ ወደ ትጥቅ ትግል ነው። ግን እንደዚህ አይነት ነጻነት ካለ ደግሞ ምንም ትጥቅም አያስፈልግም። በሀሳብ ተፋይቶ የመጨረሻውን የምንስማማበት ደግሞ ሰጥቶ የመቀበል ፖለቲካዊ ዘይቤ ኑሮን አምነንበት ሁሉንም ችግሮች በሰላማዊ መንገድ መፍታት፣ መጨረሻ ግን ወሳኙ ማን ነው? ህዝቡ ነው የሚለውን መርህ በመቀበል የምንሄድ ከሆነ እቺ ሀገር ያላት አንድ ጠላት ብቻ ነው፣ ይኸውም ድህነት ነው።
የሀገራዊ ምክክሩ ግቡን እንዲመታ ለማስቻል የነበሩ የውስጥ ቁርሾዎችን ትቶ በሀሳብ የበላይነት በማመን ብቻ የወደፊቷን ኢትዮጵያ ለነገ ሀገር ተረካቢዎች ማኖር ይገባል የሚል ሀሳብንም አንስተዋል።
የተፈጸሙ ኢሰብአዊ የሆኑ በደሎች ተፈጸሙ የሚባሉ አካባቢዎች ነጥሮ ወጥቶ ይቅርታ መባባሉ ምንድን ነው ችግሩ? ወደፊት አብሮ እንኖራለን ብለን ከወሰን ይቅር መባባሉ አስፈላጊ ነው። I think በባልና በሚስት መካከልም ጭቅጭቆች ይኖራሉ። በትልቅ interest ቀርቶ ግን ይቅርታ ነው የሚባባሉ አይደል? እንደዛ ነው። እና ለልጆቻችን ሰላማዊ የሆነ ሀገር፣ የበለጸገች ሀገር፣ የመረዳዳትና የመመካከር በለጸገበት ሀገር እንዲሆን ነው የምንፈልገው።
ኢትዮጵያ በመከረችበት ጉባኤ ላይ ከተለያዩ ማህበረሰብ የተውጣጡ የሕዝብ ተወካዮች ለሀገር ይበጃል ያሉትን የመፍትሄ አቅጣጫዎችን በነጻነት ማስቀመጣቸውን በመድረኩ የተሳተፉ ሌሎች አካላት ይናገራሉ። በአጀንዳ ልየታ ምክክሩ ለሀገርና ለትውልድ የሚጠቅም አጀንዳ የተለየበት እንደነበረ ተሳታፊዎቹ አመላክተዋል።
ሀገራዊ ምክክሩ ስንመኘው የነበረው ነው። ወጣቱንም የልጅ ሽማግሌ ሆኖ እየመጣ ነው። ሽማግሌውንም ወደ ወጣት እየቀረበ ነው። ላለፈው ዓመታት በሙሉ ጦርነት ነበረ፣ አልፏል። ከአሁን በኋላ ደግሞ ሰላም ነው።
እንደፈለግን ያወራንበት፣ የልባችን ያወጣንበት፣ ስለዚህ በጣም አሳታፊ፣ በጣም ፍትሐዊነት የሰፈነበት፣ የህብረተሰቡን ድምፅ ዝቅ ተብሎ የተደመጠበት አውድ ሆኖ ነው ያገኘሁት።
ለሀገራዊ ምክክር ጉባኤ የተወከሉ አካላት የተነሱ ሀሳቦች መሬት እንዲወርዱ ከፍተኛ ሚና መጫወት እንደሚጠበቅባቸውም ተሳታፊዎቹ ገልጸዋል።
ያው የኛ የጋራ የሆነውን ሀሳብ ለሚመለከተው ክፍል፣ ለሚመለከተው አካል ያቀርባሉ የሚል እምነት አለኝ። ለምን አምጾ ጫካ የገባውንም ሀሳብ ያካፈለ ያጫረ ነው፣ ያስነሳ ነው። ለምንድን ነው ለአመፅ ያነሳሳው ነገር በሙሉ ሁሉም ነገር ስለተነሳ ማለት ነው። የነዛ አውዱን ላይ ያልተገኙትን ሰዎች ሀሳብ ያካፈለ ወይም ያጣመረ ነገር ስለሆነ ነገሩ መጨረሻው ጥሩ ይሆናል።
ጥሩ ጥሩ ሰዎች አሉ፣ አቅም ያላቸው senior የሆኑ ሰዎች ለሀገር የሚመሩ፣ የመንግስት ጫናም የለባቸውም ተብለዋል። የሀገርም ጫና የለባቸውም። ይኸው ከኛ የተሰበሰበው በሙሉ አበጥሮ ያወጡና ለሀገር የሚሆን ድህነትን እንዲመቱ፣ አለመግባባትን እንዲያጠፉ፣ ጦርነቱ እንዲቆም፣ ሰላም እንዲወርድ ይሰራሉ ብለን እንመኛለን።